በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ስብሐት ለእግዚአብሔር ኪያነ ዘፈጠረ ከመ ናምልኮ። እናመልከው፣ እንሰግድለት፣ እንገዛለት፣ ስሙን እንጠራ እናመሰግነውም ዘንድ እኛን የፈጠረ አምላካችን ልዑል እግዚአብሔር የእስራኤል ቅዱስ አምላክ ለስሙ የባህሪ ምስጋና ይገባል። ስብሐት ለማርያም እግዝእትነ ወመድኃኒትነ እመ አምላክ ወላዲተ አምላክ። አምላክን ለወለደች ለእመቤታችን ለቅድስት ድንግል ማርያም መድኃኒታችን የነፍሳችንም የስጋችንም የባህሪያችን መመኪያ ለሆነች ለእርሷ ከፍጡራን በላይ ሁሉ የጸጋ ምስጋና ይገባታል። ስብሐት ለመስቀለ እግዚእነ ኢየሱስ ክርስቶስ ኃይልነ ወጽዮንነ ዕፀ መድኃኒት። ኃይላችን ጽናችን ቤዛችን ለሚሆን ኃይላችን ጽናችን ቤዛችን ለተፈጸመበት ለዕፀ መስቀሉ የጸጋ ምስጋና ይገባል። አሜን። የተወደዳችሁ ማህበረ ምእመናን ወምእመናት በውጭም በሀገር ውስጥም ያላችሁ በያላችሁበት የአምላካችን የልዑል እግዚአብሔር ሰላም ከሁላችን ጋር ይሁን። እንደ እግዚአብሔር መልካምና ቅዱስ ፈቃድ እሱን ቸርነቱን ጥግ አድርገን ረድኤትነቱን አጋዥ አድርገን የምንማማርበት የትምህርታችን ርዕስ ቅረቡ ሀቤሁ ወያበርህ ለክሙ፣ ወደ እግዚአብሔር ቅረቡ። መዝሙረ ዳዊት መዝሙር 33 ቁጥር 5 ላይ ተጽፎ የምናገኘው ዘላለማዊና አማናዊ ቃል ነው። የቃሉ ባለቤት አምላካችን ልዑል እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። ወደ እርሱ ቅረቡ። እንደ እግዚአብሔር መልካምና ቅዱስ ፈቃድ በዚህ ርዕስ ውስጥ ወደ እግዚአብሔር መቅረብ የሚቻለው እንዴት ነው? ወደ እግዚአብሔር ከቀረብንስ በኋላ ከእግዚአብሔር ዘንድ በመቅረባችን የምናገኘው ምንድን ነው የሚለውን ነገር አጠረች ላለች ደቂቃ እንመለከታለን። እግዚአብሔር በቸርነቱ ከሁላችን ጋር ይሁን። የእናታችን የእመቤታችን የቅድስት ድንግል ማርያም ምልጃና ጸሎት አይለይን። ወደ እርሱ ቅረቡ። የቃሉ ተናጋሪ ልበ አምላክ ቅዱስ ዳዊት ነው። ዳዊት ማለት ሊቃውንቱ ብዙ የስሙን ትርጓሜ አስቀምጠዋል። ነገር ግን አንዱን ብቻ ስናነሳ ዳዊት ማለት የተመረጠ፣ ህሩይ፣ የተመረጠ ማለት ነው። ለአገልግሎት የተመረጠ፣ ለንግስና የተመረጠ፣ ለእስራኤል ሕዝብ ንጉሳቸው የሆንላቸው ዘንድ፣ መሪያቸው የሆናቸው ዘንድ፣ ደግሞም እግዚአብሔርን በዝማሬ ያመሰግን ዘንድ እግዚአብሔር በምሕረትና በቸርነቱ የመረጠው ታላቅ ንጉሥ ነው። እግዚአብሔር በቸርነትና በምሕረቱ ብዛት በይቅርታውም ብዛት የተነሳ የእስራኤል ሕዝብ 215 ዘመን ሙሉ በመከራ፣ በስቃይ፣ በጭቆና በሚኖሩበት በሀገረ ግብጽ ወይም ደግሞ በምድረ ግብጽ እንባቸውን በራሔል እንባ አማካይነት ወደ ሰማይ ቢረጩ፣ ጩኸታቸውንም ወደ እግዚአብሔር ቢያመለክቱ፣ ልጆቹ በመከራ ሲሆኑ በጨለማ ውስጥም ሲመላለሱ ደስ የማይሰኘው አምላክ መዳናቸውንና ወደ ቀደመችው ወደ አባቶቻቸው ማርና ወተት ወደምታፈልቀው ርስት መመለሳቸውን የወደደ እግዚአብሔር በሙሴ መሪነት በሱ ቸርነት በቅዱስ ሚካኤል አማላጅነት የእስራኤልን ሕዝብ ከግብፅ ነፃ አውጥቷቸው የእስራኤልን ሕዝብ በምሕረትና በቸርነቱ ታድጎ ባህረ ኤርትራ ለሁለት ከፍሎ አውጥቷቸዋል። ጠላትን ድል አድርጎ በ10 ታላላቅ ታምራት በመጨረሻ ደግሞ በ11ኛ ስጥመተ ባህር ጠላትን አጥፍቶ የእስራኤልን ሕዝብ ወደሚናፍቋትና ተስፋ ወዳለባት፣ የእግዚአብሔር ስም ወደሚጠራባት፣ አምልኮ ጣዖት ወደሌለባት፣ ማርና ወተት ወደሚፈልቅባት፣ እግዚአብሔር ቸርነቱን ምሕረቱን ወዳበዛባት፣ ለአባቶቻችን ለአብርሃም፣ ለይስሐቅ፣ ለያዕቆብ ቃል ኪዳን ወደ ሰጣት ወደ ገባባት ሀገር የእስራኤልን ሕዝብ በቸርነቱ አወጣቸው፣ መራቸው። ከግብፅ ማውጣት ብቻም ሳይሆን፣ ከመከራው ነፃ ማውጣት ብቻ ሳይሆን፣ እግዚአብሔር ጭል ባለው በሲና በረሃ የሚበሉት እንዳያጡ ከሰማይ ከደመና መናን፣ የሚጠጡት እንዳያጡና በመጠጥ ምክንያት እግዚአብሔርን እንዳያሙት፣ በእግዚአብሔር ላይ እንዳያጉረመርሙ፣ ሰው በማያስበው የሰው ሕሊና በማያስበው በፍጹም በማይቻለው ከኮሬብ አለት ላይ የሚጣፍጥ ውሃን አፍልቆ እግዚአብሔር ምግባቸውን አዘጋጀላቸው፣ መግቦትንም አላራቅባቸውም። እግዚአብሔር በመመገብና በማጠጣት ብቻ አይደለም እስራኤልን ቸርነቱን፣ ረድኤትነቱን፣ መግቦትን የገለጠላቸው። ጠላት እንዳያጠፋቸው በደመና እየጋረደ አምደ ብርሃን አምደ ደመና እያቆመ እግዚአብሔር ከጠላት ጠብቋቸዋል። እንዲህ እያለ የሚመራቸው የሚያስተዳድራቸው ሙሴን ያህል መስፍን አሮንን ያህል ካህን ሰጥቷቸዋል። በሙሴ መሪነት አማካይነት እግዚአብሔር ይመራቸዋል፣ እግዚአብሔር ያስተዳድራቸዋል። በረድኤት በቸርነቱ በምሕረቱ በመንፈስ በሙሴ መሪነት አማካይነት እግዚአብሔር በሙሴ ላይ አድሮ ያስተዳድራቸዋል። መሪው ሙሴ ነው። በሙሴ ላይ አድሮ ግን እስራኤልን የሚያስተዳድር እግዚአብሔር ነው። በዓለም ላይ የነገሱ ነገስታት ንግስናቸው ከእግዚአብሔር ዘንድ ነው። በእነሱ ላይ አድሮ ዓለምን የሚጠብቅ፣ ዓለምን የሚያስተዳድር፣ ዳር ድንበርን የሚጠብቅ፣ ሕዝብን የሚጠብቅ እግዚአብሔር ነው። ንጉስ ንጉስ ስለሆነ ብቻ፣ ሰራዊት ስላሉት ብቻ ሕዝቡን ሊጠብቅ ሀገርን ሊታደግ አይችልም፣ በከንቱ መድከም ካልሆነ በቀር የእግዚአብሔር ቸርነት ያስፈልጋል። ሙሴም ያን ሁሉ ሕዝብ ሊመራ የቻለው ብቻውን ሆኖ ሳይሆን በረድኤትና በመንፈስ ያልተለየው የእስራኤል ቅዱስ አምላክ እግዚአብሔር ከእርሱ ጋር ስለነበረ ነው። አምላካችን እግዚአብሔር ለመሪዎቻችን ልቦና እንደውም ደግሞ ኃይልና ብርታት ይስጥልን። በቀጠልም ደግሞ በአሮን ክህነት አማካይነት መስዋዕታቸውን፣ ጸሎታቸውን፣ ልመናቸውን ተቀብሏቸዋል። ዛሬም እግዚአብሔር እንዲሁ አልተሆንም። በሊቃነ ጳጳሳት ጸሎት አማካይነት፣ በካህናቱ ጸሎት አማካይነት፣ በአበው መነኮሳት ጸሎት አማካይነት፣ በባሕታውያን ጸሎት አማካይነት እግዚአብሔር ምሕረቱን ቸርነቱን አሁንም ለሀገራችን ያበዛል። ለሕዝቡ ምሕረትን፣ ለሕዝቡ እፎይታን፣ ለሕዝቡ ይቅርታን እግዚአብሔር ያበዛል። ሙሴ ሲያርፍ ወይም ደግሞ ሲያልፍ ኢያሱን፣ አሮን ሲያርፍ ሌላ ሊቀ ካህናት አስቀመጠላቸው። እንዲህ እንዲህ እያለ ከዘመነ ዳዊት ደረሰ። ዳዊት የተሾመው ከእግዚአብሔር ተፈቅዶለት እግዚአብሔር መርጦት ነው። እንደ ሰው ሐሳብ ዳዊት አልተመረጠም። እንደ ሰው ሐሳብ ዳዊት ወደ ንግስና አልመጣም። ሳሙኤል ቅባ ንግስናውን ለመቅባት የፈለገው ዳዊትን አልነበርም። በቤቱ የነበሩ ሰዎች ወንድሞቹን፣ ቁመታቸው ረጃጅም የሆኑ ነገር የሚያሳምሩ ንግግር የሚያስውቡ ሰዎችን ወይም ደግሞ ወንድሞቹን ነበር። እግዚአብሔር ግን የፈቀደው ዳዊትን ነበረ። ተመልከቱ፣ እግዚአብሔር የፈቀደው ሌላ ነው፣ ሰው የሚፈቅደው ሌላ ነው። ከሁሉም የተሻለው እግዚአብሔር የሚያስቀምጠው ነው። እግዚአብሔር ፈቅዶ ለሕዝቡ ያስቀመጠለት መሪ እንደ እግዚአብሔር ሐሳብ ይሄዳል። እግዚአብሔር የቀባው መሪ የእግዚአብሔርን ሕዝብ ወደ ምሕረትና ወደ ቸርነት አደባባይ እንዲወጡ በመሪነቱ ይሰራል። ዳዊት ከእግዚአብሔር የተፈቀደለት መሪ፣ ከእግዚአብሔር የተፈቀደለት ንግስና ስለነበረ ንግስናው ሊቀርበት አልቻለም። እግዚአብሔር የፈቀደልን ነገር በየትም እንሂድ በየትም እንሂድ መፈጸሙ አይቀርም። እግዚአብሔር እሰጣችኋለሁ፣ አደርግላችኋለሁ፣ ይሆንላችኋል ያለውን እግዚአብሔር ያደርጋል። እግዚአብሔር ለተናገረው ቃል ታማኝ ነው። ስሙ ለዘላለም የተመሰገነ ይሁንና እግዚአብሔር አደርጋለሁ ላለው ነገር እግዚአብሔር ያደርጋል። እስራኤልን ከግብፅ አወጣለሁ አለ እግዚአብሔር። እግዚአብሔር እስራኤልን ከግብፅ አወጣ። ከሰማይ መና አውርጄ እመግባቸዋለሁ፣ ከኮሬብ አለት ላይ ውሃን አፍልቄ አጠጣቸዋለሁ አለ። እግዚአብሔር አደረገ። ጠላት ሲመጣ ድል አደርግላቸዋለሁ በሙሴ በክቡደ መዝራዕት አድሬ ያለ እግዚአብሔር አደረገ። እግዚአብሔር ያለውን ያደርጋል። እግዚአብሔር ለእስራኤል የሚያስፈልጋቸው ንጉስ፣ ለእስራኤል የሚያስፈልጋቸው ንጉስ፣ በበጎነት የሚያስተዳድራቸው፣ ደግሞም በምስጋና እግዚአብሔርን የሚያመሰግን፣ ከቤተ መቅደሱ የማይጠፋ፣ ዙፋኑን ለእግዚአብሔር አሳልፎ የሰጠ፣ ዙፋኔ፣ ንግስናዬ፣ ስልጣኔ ከእግዚአብሔር የተገኘች ናት፣ የኔ ኃይል አይደለም ብሎ የሚያምን ሰው፣ የእናትና የአባቱን በግ ሲጠብቅ በነበረበት ሸለቆ በበገና እግዚአብሔርን ሲያመሰግን የነበረው ያ ብላቴና እግዚአብሔር በቅባ ንግስና አማካይነት ወደ ንግስና አመጣው። ዳዊትም ነገሰ ለእስራኤል። በእስራኤል አይደለም ለእስራኤል ነው የነገሰው። በሕዝብ ላይ የሚነግሱ ሰዎች ሕዝቡን ይጨቁናሉ፣ ሕዝቡን ያስጨንቃሉ፣ መከራን ያበዛሉ። ለሕዝብ የሚነግሱ፣ ለሕዝብ ስልጣንን የሚይዙ ግን ሰዎች ሁሉን ነገር ስለ ሕዝብ ብለው ያደርጋሉ። ሁሉን ነገር ስለ በጎ ነገር ብለው ያደርጋሉ። ዳዊት ለእስራኤል የነገሰ በጎ ንጉሥ ነበረ። ታላቁ ሊቅ ቅዱስ ኤፍሬም ዳዊት ዘነግሠ ለእስራኤል ብሎ እንደተናገረ፣ ለእስራኤል የነገሰ ዳዊት፣ በእስራኤል አይደለም፣ ለእስራኤል የነገሰላቸው ዳዊት፣ ለምሕረት ነው የነገሰላቸው፣ ለቸርነት ነው የነገሰላቸው፣ በጎ ነገር እንዲያገኙ ነው የነገሰላቸው፣ ጠላት እንዳይሰለጥንባቸው እንዳይጨነቁ ነው እግዚአብሔር ዳዊትን ያነገሰላቸው። ታዲያ ቅዱስ ዳዊት ወደ ንግስና ከመጣ በኋላ በንግስና ብቻ አልተቀመጠም፣ በንግስና ብቻ አልተወሰነም።
እግዚአብሔር ስልጣን ሰጥቶት፣ እግዚአብሔር ሹመት ሰጥቶት፣ እግዚአብሔር ኃይል ሰጥቶት፣ እግዚአብሔር በሕዝብ ዘንድ መወደድና ግርማን ሰጥቶት እግዚአብሔርን የማይረሳ ባለስልጣን ምንኛ የታደለ ነው። እግዚአብሔር የሰጠውን ዙፋን እግዚአብሔርን የሚያመሰግንበት ባለስልጣን ምንኛ የታደለ ነው። ይህ ስልጣኔ፣ ይህ ዙፋኔ፣ ይህ ክብሬ፣ ይህ እውቀቴ የተገኘው ከእግዚአብሔር ነው ልንል ያስፈልጋል። ሁሉ ነገር ከእግዚአብሔር ነው የተገኘው። ከኛ የሆነ ምንም ነገር የለም። ምንት ብከ ዘኢነሣእከ እምካልእከ፣ ከሌላው ያላገኘው ምንድን ነው? ከአንተ የሆነው ምንድን ነው ተብሎ ነው የተነገረው። ስልጣናችን ከእግዚአብሔር ነው። ጸጋችን ከእግዚአብሔር ነው። ማግኘታችን ከእግዚአብሔር ነው። ውበታችን ከእግዚአብሔር ነው። እድሜ ሁለንተናው ከእግዚአብሔር ነው የተገኘው። ሁሉን የሰጠን፣ ሁሉን ያልነሳን፣ ሁሉን ያልከለከለን እግዚአብሔር ስሙ ለዘላለም ይክበር ይመስገን። ታዲያ ሰው በስልጣን ዓለም ውስጥ ሲኖር የትኛውም ሰው ባገኘው አጋጣሚ ሁሉ እግዚአብሔር ሊያመሰግንበት ይገባል። ዳዊት በስልጣኑ ላይ ብቻ አልተቀመጠም። በቃ ንጉሥ ላይ ብቻ አይደለም ያለው፣ እንደ ካህናቱ አመስጋኝ ሆኗል። እንደ ካህናቱ ዘማሪ ሆኗል። እንደ ካህናቱ እግዚአብሔርን አልፋና ኦሜጋ ኤልሻዳይ እግዚአብሔርን የሚያመሰግን አንደበት ተሰጥቶታል። ከቤተ መቅደሱ አይጠፋም። ልበ አምላክ ቅዱስ ዳዊት ወይን እየተጎነጨ በዘመኑ ከነበሩ መሳፍንት መኳንንት ጋር እየበላ እየጠጣ ከነገስታቱ ጋር እየተደሰተ ጊዜውን አላሳለፈም። ይልቁንም የንግስናውን ስራ እየሰራ ወደ እግዚአብሔር ቤት እንሂድ ሲሉት እናመስግን ሲሉት ደስ ይለው ነበረ። እንዲህ ብሎ እንደተናገረ ተፈሣሕኩ እስመ ይቤሉኒ ቤተ እግዚአብሔር ነሐውር፣ ወደ እግዚአብሔር ቤት እንሂድ፣ ወደ ቤተ መቅደሱ እንገስግስ፣ ከእግዚአብሔር ፊት ለምስጋና እንቁም፣ የእግዚአብሔርን ስም እንጥራ፣ የአምላካችን ስም እንጥራ። ባህረ ኤርትራ ለሁለት ከፍሎ ሕዝቡን ያሻገረ፣ ፈርዖንን ከነሰራዊት በባህረ ኤርትራ ያሰጠመ፣ ለነገስታት ስልጣንን የሰጠ፣ የመላእክት አጽፋቸው መጎናጸፊያቸው የሆነ፣ የካህናት ስልጣናቸው ክህነታቸው የሆነ እግዚአብሔርን እናመስግነው፣ እግዚአብሔርን እናወድሰው፣ እንዘምርለት። ዳዊት ይህ ሕይወቱ ነበረ። ታዲያ መዝሙረ ዳዊትን ሲደርስ፣ መዝሙረ ዳዊት የተባለውን መዝሙሩን ሲደርስ ወይም ደግሞ ሲናገር እንዲሁ አልተናገረውም። አስቀድመን ማወቅ ያለብን ቅዱስ ዳዊት ወደ ንግስና የመጣበት ቅባ ንግስናው ሰባት ሀብታት እንዲሰጡት እግዚአብሔር ፈቅዶለታል። ሰባት ሀብታት ተሰጥቶታል። ወደ እግዚአብሔር የቀረበ ሰው እንደዚህ ነው። ሀብት ይሰጠዋል። ሀብተ ጸጋ ይሰጠዋል። ሀብተ ፈውስ ይሰጠዋል። ሀብተ ትንቢት ይሰጠዋል። ሀብተ የመናገር ሀብት ይሰጠዋል። መናገርም እኮ ከእግዚአብሔር ፍቃድ ካልሆነ በቀር አይገኝም። መናገር የምንችለው እንኳን አንደበታችን እግዚአብሔር ሲከፍት፣ እግዚአብሔር ሲያቃናልን ነው። ለዳዊት የንግስና ሀብት ብቻ አይደለም የሰጠው እግዚአብሔር፣ የቅድስና ሀብት፣ የንጽህና ሀብት፣ ደግሞም ድል የመንሳት ኃይል፣ የመዘመር የማመስገን ኃይል ሀብት ተሰጥቶታል። እግዚአብሔር እሱን የምናመሰግንበትን፣ ለእሱ የምንገዛበትን፣ እሱን የምንጠራበትን ሀብቱን ለሁላችን የሚስጠን። በተናገረው ወይም ደግሞ በደረሰው መዝሙር ላይ ስለ ክርስቶስ የተናገረው አለ። ስለ መጸነሱ፣ ስለ መወለዱ፣ ክብርት ከምትሆን ከእመቤታችን ስለ መወለዱ፣ በቤተልሔም ስለ መገለጡ፣ በዮርዳኖስ ስለ መጠመቁ፣ በመስቀል ላይ ስለ መሰቀሉ፣ ስለ መሞቱ፣ ከሙታን ተለይቶ ድል አድርጎ ሞትን እንደሚነሳ፣ በ40ኛ ቀን ወደ ሰማይ በመላእክት ዝማሬ እንደሚያርግ ቅዱስ ዳዊት ስለ ክርስቶስ ነገር ተናግሯል። ደግሞም ስለ ትሩፋን ተናግረዋል። ስለ እነ ሕዝቅያስ ስለ ነገስታቱ ተናግሯል። የሰው ልጅ ወደ እግዚአብሔር መቅረብ እንዳለበት፣ ከእግዚአብሔር ቸርነት ምሕረት ማግኘት እንደሚችል ሲቀርብ ቅዱስ ዳዊት ተናግሯል። ወደ ርዕሳችን ስንመለስ ሰው ወደ እግዚአብሔር መቅረብ እንዳለበት፣ ሰው እግዚአብሔርን መፈለግ እንዳለበት፣ እግዚአብሔርን ካልፈለገው ሕይወት ሁሉ ባዶ እንደሚሆን፣ ወደ እግዚአብሔር ካልቀረበ ሕይወት ሁሉ ውጣ ውረድ የበዛበት እንደሆን ሲናገር ወደ እርሱ ቅረቡ። ተመልከቱ፣ ከሱ ሂዱ አይደለም ያለው፣ ከሱ ተለዩ አይደለም ያለው፣ ከእግዚአብሔር ተለዩ ውጡ አይደለም ያለው፣ እግዚአብሔርን ተዉት፣ እግዚአብሔርን አትጥሩ አይደለም ቅዱስ ዳዊት ያለው። ንጉሥ ነው። ተመልከቱ፣ በስጋው ንጉሥ ነው። ግን እግዚአብሔርን ተዉት አይደለም ያለው። ጣዖት እንደሚያመልኩት፣ ለጣዖት ስገዱ እንደሚሉት፣ እግዚአብሔር አምላክ የለም እንደሚሉት አይደለም ቅዱስ ዳዊት። ንግስናውን ለምስጋና ተጠቅሞበታል። እግዚአብሔር መቅረብ ምን ጥቅም እንደሚያገኝ አይቶታል ቅዱስ ዳዊት። እግዚአብሔርን ማመስገን ምን ዋጋ እንደሚያስገኝ ቅዱስ ዳዊት አውቆታል። ገና በእረኝነት ሳለ አውቆታል እኮ። ጣቱን ከበገና ጋር አስማምቶለት እኮ ቅዱስ ዳዊት እግዚአብሔርን አውቆታል። ያንን ለንግስና ያበቃውን አምላኩን፣ ጣቱን ከጅማት ጋር ያስማማለትን አምላኩን መራቅ አይፈልግም ቅዱስ ዳዊት። ሕዝቡም ወደ እግዚአብሔር እንዲቀርብ እሱ ያገኘውን፣ እሱ የቀመሰውን፣ እሱ ከእግዚአብሔር ዘንድ ያገኘው ምሕረት ቸርነት ሕዝቡም እንዲያገኝ ፈለገ። በኃጢአት እንዳይጨማለቅ፣ በዘረኝነት እንዳይጨማለቅ፣ በክህደት እንዳይጨማለቅ ወደ ሌላ ወዴትም አትሂዱ፣ ወደ ጣዖት ያይደለ፣ ወደ ነገስታት፣ ወደ መሳፍንት፣ ወደ ሹማምንት ያይደለ፣ አድራጊ ፈላጭ ወደ ሆኑት ወደ ጨቋኞች ያይደለ፣ ምሕረትና ቸርነቱ የበዛ መዓቱ የዘገየ ወደ እግዚአብሔር ቅረቡ፣ ወደ እርሱ ቅረቡ፣ እርሱም ደግሞ ያበራላችኋል እያለ ቅዱስ ዳዊት ተናገረ። ወደ እግዚአብሔር መቅረብ ምንድን ነው? እንዴት ነው ወደ እግዚአብሔር የምንቀርበው? እግዚአብሔር የሚቀርቡት አምላክ ነው፣ የሚርቁት አምላክ አይደለም። እግዚአብሔር ተጠግተው ቀምሰው የሚያውቁት አምላክ ነው። ተመልከቱ።
እግዚአብሔር የምንርቀው አምላክ አይደለም። እሱም ደግሞ እንዲህ ብሏል፣ እኔ የቅርብ አምላክ እንጂ የሩቅ አምላክ አይደለሁም። እግዚአብሔር የቅርብ አምላክ ነው፣ የሩቅ አምላክ አይደለም። የሩቅ አምላክ ስላልሆነ ነው፣ በቸርነቱ ስለሚጠብቀን ነው በከፋው ዘመን ውስጥ የምናልፈው፣ በጨለማ ውስጥ አልፈን ብርሃን የምናየው እግዚአብሔር ከኛ ጋር ስለሆነ፣ የቅርብ አምላክ ስለሆነ ነው። በአስጨናቂ ነገር ውስጥ አልፈን፣ በክፉ ነገር ውስጥ አልፈን፣ ሞት ሞት በሚሸት ሕይወት ውስጥ አልፈን ለምስጋና የምንቆመው፣ በአውደ ምሕረቱ ለምስጋና የምንቆመው፣ ለቅዳሴ የምንመጣው፣ ለሰዓታቱ የምንመጣው፣ ለማህሌቱ የምንመጣው፣ እግዚአብሔርን የምናመሰግነው ከሌላ ከምንም የተነሳ አይደለም። እግዚአብሔር የቅርብ አምላክ ስለሆነ ነው። የሚረዳን፣ የሚያግዘን፣ በቸርነቱ የሚጠብቀን አምላካችን እግዚአብሔር ከኛ ጋር ስለሆነ ነው። የተወደዳችሁ ማህበረ ምዕመናን በያላችሁበት አንድ እውነት ልንገራችሁ፣ እግዚአብሔር ከኛ ጋር ነው። አሸናፊው እግዚአብሔር፣ የቅርብ አምላክ የሆነው እግዚአብሔር፣ ወዳጆቹን የሚጎበኝ እግዚአብሔር፣ ለደከሙት ብርታትን፣ ለታመሙት ፈውስን፣ ለወደቁት ትንሣኤን፣ ላጡት ማግኘትን፣ ለጎደለባቸው ምልአትን፣ ለጨለመባቸው ብርሃንን፣ ተስፋ ለቆረጡ ተስፋን የሚሰጥ የሰማይም የምድርም አምላክ እግዚአብሔር ከኛ ጋራ ነው። ከኛ ጋራ ስለሆነ አልጠፋንም። ከኛ ጋራ ስለሆነ ሐዘናችን አላጠፋንም። ከኛ ጋራ እግዚአብሔር ስላለ መከራችን ጨልጦ ተገርኝተን እንድንጠፋ አላደረገንም። ለምን ከተባለ አሸናፊ እግዚአብሔር የምናመልከው አምላካችን የአብርሃም የይስሐቅ የያዕቆብ አምላክ እግዚአብሔር ከኛ ጋር ነው። ለእኛ ቅርብ ነው እግዚአብሔር። እግዚአብሔር ከኛ ርቆ አያውቅም። በነገራችን ላይ እግዚአብሔር በኃጢአታችንና በበደላችን በክፋታችን እንኳን እግዚአብሔር ከኛ ርቆ አያውቅም። እኛ ርቀነው ካልሆነ በቀር፣ እኛ ትተነው ካልሆነ በቀር፣ እኛ ረስተነው ካልሆነ በቀር ክብር ይግባው እግዚአብሔር በኃጢአታችን እንኳን አልረሳንም። ኃጢአታችንን እየተወ፣ ኃጢአታችንን እየረሳ፣ ኃጢአታችንን እያስተሰረየ እግዚአብሔር በቅድስና አደባባይ ዛሬም ድረስ ያቆመናል። ነገን ያሳየናል። ነገን የምናየው ከእግዚአብሔር ምሕረትና ቸርነት የተነሳ ነው። ዛሬ ላይ ያለነው ከኛ ስራ አይደለም። ይህንን ልናውቀው ያስፈልጋል። የትኛውም ሰው እንደ እግዚአብሔር ሐሳብ፣ እንደ እግዚአብሔር ፍቃድ ይኖራል። እንደ ፍቃዱ ያኑረን። አሜን። እና ወደ እግዚአብሔር መቅረብ የሚቻለው እንዴት ነው? ወደ እግዚአብሔር መቅረብ የሚቻለው እንዴት ነው የሚለውን ነገር መጀመሪያ ማወቅ ያስፈልጋል። ከዛ ከእግዚአብሔር ወደ እግዚአብሔር ከቀረብን ምን እናገኛለን? እነዚህ ሁለት ነጥቦችን ነው ሰፋ አድርገን የምናየው። በመጀመሪያ ወደ እግዚአብሔር እንዴት እንቀርባለን? አዎ እግዚአብሔር የሚቀርቡት አምላክ ነው፣ የሚርቁት አምላክ አይደለም። ቀርበው የሚጠሩት አምላክ ነው። ቀርበው የሚዳስሱት አምላክ ነው። ቀርበው የሚያመሰግኑት አምላክ ነው። እንዴት እንቅረብ? ዝም ብሎ አይቀረብም። አይደለም ሰማያዊ ንጉሥ አምላካችን እግዚአብሔር ፊት ይቅርና ከምድራዊ ከሚያልፈው ነገስታት ፊት እንኳን ስንቀርብ አቀራረባችን ይለያል። አቀራረባችን ይለያል። ወደ እግዚአብሔር እንዴት እንቅረብ ስንል የመጀመሪያው በእምነት ሆነን ነው የምንቀርበው። በእምነት እግዚአብሔር ሁሉን የሚችል አምላክ ነው። ደግሞም የባህሪ አምላክ ነው። በባህሪው ሞት በንግስናው ሽረት የሌለበት አምላክ ነው። የለመኑት ሁሉ የሚሰማ፣ የነገሩትን የማይረሳ፣ ስጠኝ ያሉትን የሚጠቅመንና የሚረባንን ሳንለምነው አውቆ የሚሰጠን አምላክ እንደሆነ ልናምነው ያስፈልጋል። እግዚአብሔር ልናምነው የእውነትን ያስፈልጋል። እግዚአብሔር የሚታመን አምላክ ነው። ሰውን ብናምነው ሊክደን ይችላል። ሰው ያደርግና ብለን ተስፋ ብናደርገው ላያደርግም ይችላል። የዓለም ነገስታት ቃል የገቡትን ሊያደርጉም ላያደርጉም ይችላሉ። ምክንያቱም ድክመት አለባቸው፣ ሕጸጽ አለባቸው። እግዚአብሔር ግን የታመነ አምላክ ከመሆኑ የተነሳ አደርጋለሁ ያለውን የሚያደርግ፣ እሰጣለሁ ያለውን የሚሰጥ አምላክ ነው። አብርሃምን እንውሰድ። እግዚአብሔር አብርሃምን ከተወለደበት አገሩ ከአገሩ ከዘመዱ ውጣ አለው። እግዚአብሔር ውጣ ብቻ አይደለም ያለው። ተመልከቱ። እግዚአብሔር አብርሃምን ውጣ ካለው በኋላ አብርሃም ወጥቷል በእምነት። እግዚአብሔር ምንም እንደማያጎልበት፣ የለመነውን ነገር እንደሚሰጠው፣ በምድረ በዳ እንደማይተው፣ በባዶ እንደማይተው እግዚአብሔር አብርሃም በእግዚአብሔር አመነ። እግዚአብሔር ስተውን ካልን አልተወውም። እግዚአብሔር አብርሃም በእምነት አምኖት የእስራኤል ቅዱስ አምላክ እንደሆነ፣ ሰማይና ምድርን የፈጠረ የሚገዛ፣ ኋላም ደግሞ በማሳለፍ የሚያሳልፍ፣ እሱ ግን ባለማለፍ ጸንቶ የሚኖር አምላክ እንደሆነ ቅዱስ ዳዊት ቅዱስ ታላቁ አባት አብርሃም አመነ። እግዚአብሔርም ዘሩን እንደ ሰማይ ከዋክብት እንደ ምድር አሸዋ አበዛለት። ለምንድን ነው አብርሃም ዘሩን እንደ ሰማይ ከዋክብት እንደ ምድር አሸዋ ያበዛለት ከተባለ አብርሃም እግዚአብሔርን በእምነት ስለቀረበው ነው። አብርሃም እግዚአብሔርን በእምነት ስለተከተለው ነው። አብርሃም እግዚአብሔርን በእምነት ስለጠራው ነው። እግዚአብሔርን በእምነት የሚጠሩት፣ እግዚአብሔርን በእምነት የሚከተሉት በምልአት ይመለሳሉ እንጂ በጉድለት አይመለሱም። በደስታ ይመለሳሉ እንጂ በሐዘን አይመለሱም። ኃጢአታቸው ተደምስሶላቸው ይመለሳሉ እንጂ ከነ ኃጢአታቸው አይመለሱም። ለምን ከተባለ እግዚአብሔር የሚያምኑት አምላክ ነው። ልበ አምላክ ቅዱስ ዳዊት ጣዕሙ ወታእምሩ ከመ ኄር እግዚአብሔር፣ እግዚአብሔር ቸር እንደሆነ ቅመሱና እወቁት፣ እመኑበት። ቸር ነው እግዚአብሔር።
መሐሪ ነው እግዚአብሔር፣ ይቅር ባይ ነው እግዚአብሔር፣ ለወደቁትን የሚያነሳ ነው እግዚአብሔር። ይሄንን ቅመሱና እወቁት። በእምነት ነው ደግሞ የሚቀመሰው እግዚአብሔር። በእምነት ይቀመሳል እግዚአብሔር። በእምነት የምንቀምሰው አምላክ ስናምነው እምነታችንን ያያል፣ የልቦናችን መሻት ይፈጽማል። ደግሞም የትኛውንም ሰው የሚረዳ አምላካችን እግዚአብሔር ነው። በየብሰ ተባሕቶ እንኳን ያሉትን የሚረዳቸው፣ በዓለም ያሉትን የሚረዳቸው፣ በኃጢአት ውስጥ ያሉትን እንኳን የሚረዳቸው አምላካችን እግዚአብሔር ነው። ታላቁ ሐዋርያ ቅዱስ ጳውሎስ በዕብራውያን ክታቡ ምዕራፍ 6 ላይ እግዚአብሔርን ያለ እምነት ደስ ማሰኘት አይቻልም ይላል። ተመልከቱ፣ እግዚአብሔርን ያለ እምነት ሊያስደስቱት ደስ ሊያሰኙት አይቻልም። እግዚአብሔርን ደስ የምናሰኘው፣ እግዚአብሔርን የምናመልከው፣ ለእግዚአብሔር የምንሰግድለት በስም በአካል በግብር ሶስት በባህሪ በሕልውና በፈቃድ በአገዛዝ አንድ አምላክ ብለን ስናምነው ነው። ስለዚህ በእምነት ፍጹም በሆነ እምነት፣ አባቶቻችን ባመኗት እምነት፣ ሰማዕታት በተጋደሉላት እምነት፣ አበው መጻሕፍትን በተረጎሙላት፣ ክርስቶስን በሰበኩባት እምነት ሆነን ስንቀርበው እግዚአብሔር ከኛ ጋር ይሆናል። ወደ እኔ ኑ እኔም ወደ እናንተ እመለሳለሁ አይደለም የሚለው እግዚአብሔር። በእምነት ቅረቡኝ እኔም እቀርባችኋለሁ አይደለም እግዚአብሔር የሚለው። በእምነት እንድንቀርበው በቸርነትና በምሕረቱ ሁላችንንም እግዚአብሔር ይርዳን። የመጀመሪያው ይህ ነው። እምነት የመጀመሪያው ቁም ነገር ነው። ሁለተኛው ወደ እግዚአብሔር የምንቀርበው እንዴት ነው ካለም በመፍራትና በመንቀጥቀጥ ነው። ተመልከቱ፣ በመፍራትና በመንቀጥቀጥ። በመፍራትና በመንቀጥቀጥ ሲባል ግን የምድራውያን ነገስታትን በምንፈራበት ፍርሃት ማለት አይደለም። ለምድራውያን ነገስታት በምንንቀጠቀጠው መንቀጥቀጥ ማለት አይደለም። የምድራውያን ነገስታት የምንንቀጠቀጥላቸው የምንፈራቸው ለምንድን ነው ከተባለ እውነቱ አንድ ነገር ነው። እጅ እግር በስለት ዓይን በፍላት ስለሚቀጡ ነው። አስጨንቀው ስለሚገዙ ነው። አስጨንቀው ስለሚገዙ ነው። ወይም ደግሞ ሹመት ሽልማት ይሰጡናል ብለንም አስበን ሊሆንም ይችላል። ስልጣን ይሰጡናል ብለንም አስበን ሊሆን ይችላል። እግዚአብሔር ግን እንዲህ ብለን አስበን አይደለም። እንዲህ ብለን አስበን አይደለም። በነፍስም በስጋም የሚቀጣ አምላክ ነው። በነፍስም በስጋም ዋጋ የሚሰጥ አምላክ ነው። የነፍስንም ዋጋ የሚሰጥ እግዚአብሔር ነው። የስጋንም ዋጋ የሚሰጥ እግዚአብሔር ነው። በጎ ባደርግ እግዚአብሔር ዋጋዬን ይከፍላል። ይሄ መፍራት ነው። በጎ ባላደርግ እግዚአብሔር ይቀጣኛል። ይሄ መፍራት ነው። ወንድሜን ስጠላ ወንድሜን ብቻ አይደለም የጠላሁት እግዚአብሔርን የጠላሁት ብሎ የሚያስብ ሰው እግዚአብሔርን ፈርቶታል። አባቶቹን የማያከብር ሰው አባቶችን እኮ የማያከብረው እግዚአብሔርን ስለማልፈራው ነው ብሎ ካሰበ ይሄ እግዚአብሔርን ፈርቶታል ማለት ነው። ወደ እግዚአብሔር መመለስ አለብኝ ብሎ ካሰበ፣ ስለዚህ እግዚአብሔርን በመፍራት መጽሐፍ ቅዱስ እንዲህ ይላል፣ ቅዱሳን ሁሉ እናንተ ንጹሐን ሁሉ እግዚአብሔርን ፍሩት ይላል። ፍርዎ ለእግዚአብሔር፣ እግዚአብሔርን ፍሩት፣ እግዚአብሔርን አክብሩት፣ ለእግዚአብሔር ተገዙለት። አሁን በሁላችንም ዘንድ እግዚአብሔርን መፍራት የለም፣ ጠፍቷል። እግዚአብሔር በምሕረቱ አልተለየንም እንጂ፣ እግዚአብሔር ስላልፈራችሁኝ ስላላከበራችሁኝ ተለይቻችኋለሁ አላለም እንጂ፣ ረድኤትና ምሕረት ቸርነቱን አላራቀብንም እንጂ የእውነት የእውነት እግዚአብሔርን መፍራት አቁመናል። እግዚአብሔርን ስላልፈራነው ነው በዘረኝነት የተከፋፈልነው። የተገኘንበት ዘር አንድ ክርስቶስ ሆኖ ሳለ በዘረኝነት የተለያየ ነው። በቋንቋ በጎሳ የተለያየ ነው። እግዚአብሔርን ካለመፍራታችን የተነሳ ነው። እግዚአብሔርን የሚፈራ ሰውማ ተተኪ ትውልድ በማኅፀኗ የያዘችን እናት ከነጽንሷ አይገላትም፣ ከነጽንሷ ነፍሷን አያጠፋም። እግዚአብሔርን ስለማይፈራ ነው። እግዚአብሔርን የሚፈራ ሰው ሕዝብ እርስ በርሱ እንዲተላለቅ የሃይማኖትን ተቋማትን አያቃጥልም። የእውነት የትኛውንም ሃይማኖት ተቋማትን አያቃጥልም። ሰው የወደደውን ማምለክ መብቱ ነው። የሚመለክለት የሚሰገድለት የሚመለከው የሚሰገደው አንድ እግዚአብሔር ነው። እሱን እናምናለን። በሰማይም በምድርም ከእግዚአብሔር በቀር አምላክ እንደሌለ እናምናለን። እውነት ነው። ግን ሰው የወደደውን ማምለክ መብቱ ነው። እግዚአብሔርን አላመለክም ተብሎ ግን አይገደልም። እግዚአብሔርን አላመለክም ተብሎ እሱ የሄደበትን መንገድ መቃወም አይቻልም። መብቱ ነው። እግዚአብሔርን ማምለክ አለብህ ብሎ መስበክ ያስፈልግ ይሆናል እንጂ፣ ስለ እግዚአብሔር አምላክነት መመስከር ያስፈልጋል እንጂ፣ ሰው እግዚአብሔርን መፍራት ሲያቆም፣ እግዚአብሔርን መፍራት ሲተው፣ እግዚአብሔርን መፍራት ሲዘነጋ የሚያደርገው ነገሩ በሙሉ እንስሳዊ ነው። ቁመናው፣ አስተያየቱ፣ አረማመዱ፣ እግሩ፣ እጁ፣ ዓይኑ፣ አፍንጫውን ስናይ ሰው ይመስላል እንጂ አስተሳሰቡ ሙሉ በሙሉ እንስሳ ይሆናል። እግዚአብሔርን መፍራት ሲያቆም በዘር ይከፋፈላል፣ በቋንቋ ይከፋፈላል። ነፍስ ደም ያፈሳል፣ ነፍስ ያጠፋል። የሃይማኖት ተቋማትን ያቃጥላል። የሃይማኖት መሪዎችን አያከብርም፣ አይሰማም። አበውን መስማት ጆሮ ዳባ ልበስ ይላል። በተለይ በዚህ ዘመን ያለን ወጣቶች እግዚአብሔርን መፍራት እጅግ ልንለማመድ ያስፈልጋል። እግዚአብሔርን መፍራታችን የሚረጋገጠው አባቶች የሚሉን ስንሰማ ነው። እርስ በርሳችን ስንከባበር ነው። ልጆቼ ብትወዱኝስ ሕጌን ጠብቁ፣ ሕጌም ይህች ናት፣ እርስ በርሳችሁ ተዋደዱ። እግዚአብሔርን የመፍራታችን መገለጫ ይህ ነው። እግዚአብሔርን የማክበራችን መገለጫ ይህ ነው። ወንድሙን እየጠላ ወንድሙን እየገደለ፣ እህቱን እየጠላ እህቱን እየገደለ፣ እርስ በርሱ እየተበላላ፣ እርስ በርሱ እየተጠላላ፣ እኔ በልጥ እኔ በልጥ በሚል ባጉል ፈሊጥ እየተለያየ እግዚአብሔርን አከብራለሁ ማለት አይቻልም። ገና በጨለማ ነው የምንኖረው። እንደዛ ከሆነ በጨለማ ውስጥ እንዳንኖር ከፈለግን፣ የእውነት የብርሃን አምላክ የክርስቶስ ልጆች ነን ካልን፣ የወንጌል ልጆች ነን ካልን፣ ወንጌል የሰበከን አንድነትን ነው። ወንጌል የሰበከን ፍቅርን ነው። ወንጌል የሰበከን ሕይወትን ነው። ወንጌል የሰበከን የትኛውንም ሰው እንዲሁ መውደድ ነው። ብትችሉስ አይደለም የሚለው ቅዱስ ጳውሎስ፣ ብትችሉስ አማኒ ኢአማኒ መናፍቅ ሳትሉ ከሁሉ ጋር በፍቅር ኑሩ። እምነቱን አንከተለውም፣ ምግባሩን አንከተለውም። እንደ ሰብአዊነት ግን ተፋቅረን ተዋደን ልንኖር ያስፈልጋል። ይህ እግዚአብሔርን የምንፈራበት መንገድ ነው። ወደ እግዚአብሔር የሚቀርብ ሰው ይህ መገለጫው ሊሆን ይችላል። በተለይ ክርስቲያኖች በአንገታችን ላይ የክርስቶስ ማኅተብ ያለ፣ በዓለም ላይ ክርስቲያኖች ተብለን ስንጠራ ለዚህ ነገር ነው የተጠራነው። ሁሉንም እንደ ክርስቶስ ልንኖር፣ ክርስቶስ ሁሉንም ነው የወደደው። እስቲ ክርስቶስ ማን ጠላ? ማንን ነቀፈ? ማንን ገፋ? ክርስቶስ በመስቀል ላይ ተሰቅሎ ያዳነው ማንን ነው? አባ ስረይ ሎሙ እስመ በዘኢያእምሩ ይገብሩ። አባት ሆይ የሚያደርጉትን አያውቁምና ይቅር በላቸው፣ የምታደርጉትን አታውቁምና ይቅር ብያቸዋለሁ። የሰቀላችሁኝ አምላካችሁ መድኃኒታችሁ ቤዛችሁ መሆኔን አላወቃችሁምና ይቅር በላችሁ ብያቸዋለሁ አይደለ ያለው? ይቅርታን ከባህሪ አባቱ ከአብ አይደለ የለመነው? ራሱ ይቅርታ አይደለ ያደረገው? ከባህሪቱ ከመንፈስ ቅዱስ ጋር ሊያስታርቀን። ተመልከቱ፣ ያንን መንገድ ያንን አሰረ ፍኖት ክርስቶስ ትቶልናል። ክርስቶስን የምንወደው የወንጌል ልጆች ከሆንን፣ የእውነት ቅዱሳን እንወዳለን ካልን፣ ከመጽሐፍ ቅዱስ የተማርነው ከአባቶቻችን የተማርነው እግዚአብሔርን መፍራት ነው። እግዚአብሔርን መፍራት የሚገለጠውና መገለጫው ደግሞ እርስ በርሳችን ስንዋደድ ነው። እርስ በርሳችን በመዋደድ እርስ በርሳችን በመፋቀር እግዚአብሔርን መፍራታችን እንድንገልጥ በቸርነቱ ሁላችንን ይርዳን። እግዚአብሔርን የፈሩ ተመልከቱ ዋጋ አላቸው። በምድር ላይ ምናልባት ሊጎልባቸው ይችላል። ምናልባትም በምድር ላይ ተቅበዝባዦች ሊሆኑ ይችላሉ። እግዚአብሔርን የሚፈሩ ሰዎች ቀቢጸ ተስፋ ላይም ሊደርሱ ይችላሉ። ይሄ ግድ ነው። መከራ ሊደርስባቸው ይችላል። አንድ እውነት አለ። እግዚአብሔር የሚፈሩትን ከፍ ከፍ ያደርጋል፣ የማይፈሩትን ግን ያዋርዳል። ግድ የላችሁም ባለስልጣኖች፣ እግዚአብሔርን ፍሩት። ስልጣናችሁ የሚጸናው፣ ስልጣናችሁ በጎ የሚሆነው፣ ፍሬ የሚያፈራው እግዚአብሔርን ስትፈሩት ነው። ነገ ጠዋት ይፈርሳላ። ዛሬ ያገኛችሁ ስልጣን ነገ ጠዋት ይፈርሳል። እግዚአብሔር ግን የማይፈርስ የማይለወጥ አምላክ ነው። ንግስናው የማይሻርበት አምላክ እሱ ብቻ ነው። እሱ የሰጠንን እሱን እንድንፈራበት፣ እሱ ያስረከበንን እሱን እንድናከብርበት አምላካችን እግዚአብሔር ሁላችንም ይርዳን። አቤት እግዚአብሔርን የፈራች ሀገር የተባረከች የተቀደሰች በረከት ያልተለያት ምሕረት ያልተለያት ትሆናለች። ዛሬ ግን እግዚአብሔርን በመፍራት አባቶችን ገለናል፣ ቤተ ክርስቲያንን አቃጥለናል፣ የሌላውም ሃይማኖት ተቋማትን አቃጥለናል። እግዚአብሔር በምሕረቱ ሁላችንም ይጠብቀን። እግዚአብሔር በቸርነቱ ሁላችንም ይጠብቀን። ይህ ሁለተኛው ነው። ሶስተኛና የመጨረሻ እግዚአብሔርን የምንፈራው እግዚአብሔርን የምንቀርበው እንዴት ነው ካልን፣ እግዚአብሔርን የምንቀርበው እንዴት ነው አልክ? በምስጋና ነው። አዎ በምስጋና እያመሰገንን እየሰገድንለት እየዘመርንለት የእስራኤል ቅዱስ አምላክ ሁሉን የምትችል እያለን እየዘመርንለት ነው እግዚአብሔርን የምንቀርበው። ዝም ብለን አይደለም የምንቀርበው። አንደበታችን ሊናገር ሊዘምርለት የሚገባው አምላክ ነው እግዚአብሔር። በሰማይ ቅዱሳን ላይ በዙፋኑ ዙሪያ ከበው ይቆማሉ፣ ግን ዝም አይሉ፣ ዝም አይሉ። አስቀድሞ ዓለም ሳይፈጠር ምስጋና ያልተቋረጠበት አምላክ ዛሬም ሳይቀር ቅዱሳን መላእክት ያመሰግኑታል። ኢተጸርዐ ስብሐተ አብ ወወልድ ወመንፈስ ቅዱስ እምቅድመ ይትፈጠር ዓለም። ዓለም ከመፈጠሩ አስቀድሞ፣ መላእክትን ከመፍጠሩ አስቀድሞ፣ ሰውን ከመፍጠሩ አስቀድሞ እግዚአብሔር ምስጋና ያልተቋረጠበት ዛሬም መላእክት እግዚአብሔርን ያመሰግናሉ። ስለዚህም ወደ እግዚአብሔር የሚቀርብ ሰው አንደበቱን ለዝማሬ ያነሳል። ለዘፈን አይደለም፣ ለዝሙት አይደለም፣ ለጥል አይደለም፣ ለምቀኝነት አይደለም፣ ለመለያየት አይደለም፣ እግዚአብሔርን ለማመስገን። ሐዋርያት ክርስቶስ ካረገ በኋላ ወደ ኢየሩሳሌም ተመልሰው መንፈስ ቅዱስን ሲጠባበቁ፣ ክርስቶስ የሰጣቸውን ተስፋ ሲጠባበቁ በዛች ቤት ሆነው እግዚአብሔርን ያመሰግኑ ነበር በዝማሬ ይላል። እመቤታችን ቅድስት ድንግል ማርያም በመካከላቸው አድርገው፣ ረዳት አድርገው፣ አጋዥ አድርገው፣ አማላጅ አድርገው፣ በመካከላቸው አድርገው እመቤታችን ቅድስት ድንግል ማርያም እግዚአብሔርን ያመሰግኑ ነበር። ስለዚህ ሁልጊዜ አመስጋኞች እንሆን። አሁን ብዙዎቻችን አማራሪዎች ነን። ብዙዎቻችን አማራሪዎች ነን። ብዙዎቻችን እግዚአብሔር ላይ አመፀኞች ነን፣ እናምጻለን። ግድ የላችሁም፣ እግዚአብሔር ከከለከለን ይልቅ የሰጠን ብዙ ነው። ካልሰጠን ይልቅ ያደረገልን ብዙ ነው።
በማንጎራጎር እግዚአብሔር ላይ በአመፅ በመነሳት የሚመጣ ምንም ነገር የለም። እግዚአብሔርን በማመስገን፣ ለእግዚአብሔር ዝማሬ በማቅረብ፣ እግዚአብሔርን ተመስገን በማለት ግን ሁሉ በምላት ይሆናል። ሁሉ መልካም ይሆናል። ሁሉ በጎ ይሆናል። እግዚአብሔርን የሚያመሰግኑ በበረከት ይኖራሉ። እግዚአብሔርን የሚያመሰግኑ በተስፋ ይኖራሉ። እግዚአብሔርን የሚያመሰግኑ ከጭንቀት ነፃ ይወጣሉ። አምላካችን እግዚአብሔር ወደ እሱ ቀርበን በዝማሬ እንድናዘምር፣ እንድናመሰግነው፣ ሰግደንለት እንድንገዛለት በቸርነቱ ሁላችንን ይርዳን። የምንቀርበው በዚህ መልኩ ከሆነ ከእግዚአብሔር ዘንድ ወደ እግዚአብሔር ቀርበን ወደ እግዚአብሔር በመቅረባችን፣ በሃይማኖት በመጽናታችን፣ ዕለት ዕለትስ ወደ ቤተ እግዚአብሔር በመገስገሳችን ምን እናገኛለን? ምንድን ነው የምናገኘው? ወደ እግዚአብሔር ቀርበን እኮ አለዋጋ እንመለስም። ይህን ነገር ማወቅ ያስፈልጋል። ጥቅልል ባለ ሐሳብ ወደ እግዚአብሔር የቀረበ ሰው ምን ያገኛል ከተባለ በስጋው እረፍትን በነፍሱ የዘላለም ሕይወትን ያገኛል። እረፍት ያስፈልጋል። አሁን እያረፍን አይደለም። የምንሰማው ነገር፣ የምናየው ነገር፣ እየተደረገ ያለው ነገር በሙሉ የሚያሳርፍ አይደለም፣ የሚያስተኛ አይደለም፣ ተስፋ የሚያስቆርጥ ነው። ተመልከቱ፣ ተስፋ የሚያስቆርጥ ነው። የሚያስቅ አይደለም፣ የሚያሳዝን ነው፣ የሚያስለቅስ ነው። ወፍ በበረረ ቅጠል ኮሽ ባለ ቁጥር እኮ የምንደነግጥ ድንጉጦች ሆነናል እኮ። ወደ እግዚአብሔር ስንቀርብ ግን ይሄ ሁሉ ይርቃል። እንጽናናለን፣ ባለተስፎች እንሆናለን፣ ሸክማችን ይቀላል፣ ሰላም እናገኛለን። የተወደዳችሁ ምእመናን፣ የቅዱሳን በረከት ከሁላችን ጋር ይሁን፣ የእግዚአብሔር ቸርነት አይለየንና ከዓለም ከምናገኘው ሰላም ይልቅ ከእግዚአብሔር ዘንድ የምናገኘው ሰላም እጅግ የበለጠ ነው። ዓለም ውስጥ በገንዘባችን ወይ በስልጣናችን ወይ በሀብታችን ወይ በእውቀታችን ከምናገኘው መወደድ፣ ከምናገኘው ዝና፣ ከምናገኘው ሰላም ይልቅ ባዶ እጃችን በምስጋና ብቻ ወደ እግዚአብሔር ቀርበን የምናገኘው ሰላም እጅግ ብዙ ነው። ምክንያቱም ወረት የለበትም፣ በብር አይገዛም፣ አድሎ የለበትም። ለከሌ ይገባዋል ለከሌ አይገባውም አይልም እግዚአብሔር። ደግሞም ዘላለማዊ ነው፣ ጊዜያዊ አይደለም። ክርስቶስ ወደ ሰማይ ሲያርግ ደቀ መዛሙርቱ እጅግ ተጨንቀው በነበሩበት ሰዓት በመጽሐፍ ቅዱስ የተጻፈው አንድ ታሪክ አለ፣ አንድ ቃል አለ። እንዲህ ይላል፣ እኔ ሰላሜን እሰጣችኋለሁ፣ እኔ የምሰጣችሁ ሰላም ዓለም እንደሚሰጣችሁ ሰላም አይደለም። ዓለም ለአዝማሪ፣ ለዘዋሪ፣ ለቀባጣሪ ነው። ዘረኝነትን ለሚያካሂድ ነው። ክፋትን ለሚያካሂድ ነው። በወንድማማቾች መካከል ጠብን ለሚያጭር ነው ዓለም የምትሰጠው፣ ዝናን የምትሰጠው። በጎ ነገር ከአንደበቱ የማይናገር ለሰው ነው ዓለም ዝናን የምትሰጠው። እግዚአብሔር ሰላምን የሚሰጠው ግን ለሁሉም ነው። ዝናብ ለምን እንደሚዘንብ እናውቃለን። ፀሐይ ለማን ትወጣለች? መዓልትና ሌሊት ለማን ይፈራረቃል? ነፋሳት ለማን ይነፍሳሉ? ማያት ለማን ይፈሳሉ? ለጻድቅ ነውን? ለኃጥአን ብቻ ነው ወይስ ደግሞ ጻድቅ ነን ለሚባሉ ሰዎች ብቻ ነው? አይደለም፣ ለሁሉም ነው። ተመልከቱ፣ ለሁሉም ነው። እግዚአብሔር እንደ ሰው የሚያዳላ አምላክ ቢሆን ፀሐይን ለወደዱትና በተግባራቸው ፀሐይ የሆነ ቃሉን ለለበሱ በቃሉ ለሚሄዱ ለቅዱሳን ብቻ ፀሐይን ባወጣ ነበር። የዝናብን በረከት፣ የዝናብን ሕይወት፣ ከዝናብ የምናገኘውን በረከት እግዚአብሔር ለቅዱሳን ብቻ ባደረገ ነበር፣ ለሚያምኑት ብቻ ባደረገ ነበር። ክብር ይግባው፣ እግዚአብሔር የማያዳላ አምላክ ነው። በዚህ ምድር ላይ ስንኖር ፀሐይ እኩል እንጠቀማታለን፣ እኩል እንሞቃታለን፣ ዝናብን እኩል እንጠቀማለን። ስለዚህ ወደ እግዚአብሔር ስንቀርብ በስጋችን እረፍትን እናገኛለን። ወደ እኔ ኑ እናንተ ሸክማችሁ የከበዳችሁ ወደ እኔ ኑ እኔ ከሸክማችሁ አሳርፋችኋለሁ ይላል። አዎ ደክመናል። ዓለም ታደክማለች። የምንሰማው የሚያደክም ነው። የምናየው የሚያደክም ነው። ያለው ነገር በሙሉ የሚያደክም ነው። ግዴላችሁም በእምነት ወደ እግዚአብሔር እንቅረብ። ያን ጊዜ ነገሮችን ሁሉ እግዚአብሔር ያቀልልናል። በነፍሳችን ደግሞ የዘላለም ሕይወት እናገኛለን። መንግሥተ ሰማያት የሚገቡት እኛ አግቢዎችም አውጪዎችም ባንሆንም መንግሥተ ሰማያት የሚገቡት ወደ እግዚአብሔር የቀረቡ ናቸው። የዘላለም ሕይወትን የሚያገኙት እግዚአብሔርን የሚያመልኩ ናቸው። ጣዖትን የሚያመልክ አይደለም። ነፍስ የሚገል አይደለም። ደም የሚያፈስ አይደለም። እግዚአብሔርን የሚክድ አይደለም። ለጣዖት የሚገዛ አይደለም። ነፍሱን ስጋውን በኃጢአት የሚያጎሰቁል አይደለም። ንስሐ ገብቶ ስጋው ደሙ በልቶ ጠጥቶ ወደ እግዚአብሔር ቀርቦ ራሱን አዘጋጅቶ በወንጌል ቃል አምኖ በአበው ምክር ኖሮ በሊቃነ ጳጳሳት አስተምሮ ኖሮ በምክረ ካህን በፍቃደ ካህን ኖሮ እግዚአብሔርን የሚያመሰግን ሰው እሱ የዘላለም ሕይወት አለው። በልጁ የሚያምን የዘላለም ሕይወት አለው አይደል ተብሎ የተጻፈው? በቃሉ የሚኖር የዘላለም ሕይወት አለው። ይህ የምንሰማው ቃል ዕለት ዕለት በቤተ መቅደሱ የሚነገረን ቃል በእኛ ዘንድ ሕይወት ሊኖረው ያስፈልጋል። ሕይወት እንዲኖረው የምናደርገው እኛ ነን። ስለዚህ ወደ እግዚአብሔር በመቅረባችን የምናገኘው በስጋችን እረፍት እናገኛለን፣ የኃጢአት ስርየት እናገኛለን፣ መጽናናት እናገኛለን፣ ከሸክማችን እፎይ እንላለን፣ ከድካማችን እናርፋለን፣ ከሐዘናችን እንጽናናለን።
ጎደሏችን ይሞላል። በነፍሳችን ደግሞ የማያልፈውን ዘላለማዊ መንግስትን እንወርሳለን። ስለዚህም ወደ እግዚአብሔር እንቅረብ፣ እሱም ያበራልናል፣ ፊታችንም አያፍርም፣ ልመናችን ይሰማል፣ ጸሎታችን ምላሽ ያገኛል፣ እንባችን ይታበሳል፣ ጉድለታችን ይሞላል። የወደቅንም ካለን እንነሳለን፣ የደከምን ካለን እንበረታለን። ወደ እግዚአብሔር ስንቀርብ እግዚአብሔር ለቀረቡት የምሕረት ብርሃኑን ማብራት ልማዱ ነው። የምሕረት እጁን ዘርግቶ መቀበል ልማዱ ነው። ስሙ ለዘላለም ይክበር ይመስገን። ወደ እሱ በእምነት በፍርሃት በመንቀጥቀጥ በዝማሬ ቀርበን ንስሐ እየገባን ቅዱስ ሥጋውን ክቡር ደሙን በልተን ጠጥተን ሁላችንም በሃይማኖት በተስፋ በፍቅር እንድንኖር የአምላካችን የልዑል እግዚአብሔር ቸርነት አይለየን። አገራችን ኢትዮጵያ ሰላም ያድርግልን። ተዋሕዶ ሃይማኖታችንን ሕዝባችን በሙሉ ይጠብቅልን። አምላካችን እግዚአብሔር የቅዱሳን በረከት አያሳጣን። የአብ በረከት፣ የወልድ ፍቅር፣ የመንፈስ ቅዱስ አጽናኝነት፣ የእናታችን የእመቤታችን የቅድስት ድንግል ማርያም አማላጅነት፣ የአባቶቻችን የቅዱሳን ጸጋና በረከት፣ የመላእክት ተራዳኢነት፣ ኃይል ጽን ቤዛ የሚሆን የመስቀሉ ኃይል በእኛም በሀገራችን በሕዝባችን በሁላችን ላይ ለዘላለም ጸንቶ ይኑር። ወስብሐት ለእግዚአብሔር።